ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጉባኤው ርዕሰ መንበር፣ ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጠቅላይ ቤተ ክህነትና የየድርጅቶች የመምሪያ ኃላፊዎች፣ ክቡራን የዚህ ታሪካዊ ጉባኤ ታዳሚዎች በሙሉ እንኳን ለጠቅላላው ጉባኤ ያደረሳችሁ እያልኩ የምዕራብ ጎጃም ሀገረ ስብከት አጭር ሪፖርት እንደሚከተለው አቀርባለሁ። ምዕራብ ጎጃም ሀገረ ስብከት አንጋፋና ታዋቂ የሆኑ ሊቃውንት አጥሩን ዘርግተው ጉባኤ አስፍተው ተተኪ ደቀ መዛሙርትን ለማፍራት በማስተማር የሚኖሩበት ወተት ያለ ላም፣ ብዕር ያለ ቀለም፣ ሰማይ ያለ ዝናብ፣ ሀገር ያለ ሰላም ፈጽሞ ሊኖር ሊገኝ አይታሰብም በሚል ዘይቤያቸው ስለ ሰላም አጥብቀው የሚሰብኩና የሚጸልዩ በሆኑት በታላቁና አንጋፋው ሊቅ ብፁዕ አባታችን አቡነ ዘካርያስ የሚመራ ሀገረ ስብከት ስምንት ወረዳዎችን የሚያስተዳድርና ከልደተ ክርስቶስ በፊት መሥዋዕተ ኦሪት ሲፈጸምባቸው የነበሩ የታሪክ አሻራ የሚገኝባቸው ገዳማት፣ አድባራትና የገጠር አብያተ ክርስቲያናት ይገኙበታል። በመሆኑም በሀገረ ስብከቱ ውስጥ የሚገኙ ገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት ብዛት 901 ሲሆኑ በእነዚህም ውስጥ አንጋፋና ታላላቅ ሊቃውንት፣ በርካታ አገልጋይ ካህናትና ተገልጋዮች ምዕመናን ይገኙበታል። በመሆኑም በሀገረ ስብከቱ ሁልጊዜም የብፁዕነታቸው አባታዊ ቃል መሪ እቅድ በማድረግ ሊሰራ ያቀዳቸው የስብከተ ወንጌል አገልግሎትን ለምዕመኑ ተደራሽ ማድረግ፣ የአብነት የጉባኤ ትምህርት ቤቶችና መምህራን መሰረታዊ ይዞታቸውን ሳይለቁ እንዲቀጥሉ ማድረግ፣ ልማት ለቤተ ክርስቲያን እድገትና ለውጥ መሰረታዊ ጉዳይ በመሆኑ ልማቱን ማስፋፋት፣ መልካም አስተዳደርን በቤተ ክርስቲያን አገልጋዮች ላይ ማስፈን፣ የሰበካ ጉባኤ ገቢን ማሳደግና አገልጋይ መምህራንና ካህናት ደመወዝተኛ እንዲሆኑ ማድረግ፣ ገዳማት ሕልውናቸው ተጠብቆ እንዲኖሩና እንዲስፋፉ፣ ወጣቱ ትውልድ በሰንበት ትምህርት ቤት ውስጥ እንዲታቀፍ፣ ቅርስና ንዋየ ቅድሳትን ባሉበት በእንክብካቤ እንዲቀመጡና እንዲያዙ፣ የሂሳብ አሰራር በዘመኑ አሰራር እንዲሰራ፣ ሲመተ ክህነትና የካህናት ተልእኮን ሕገ እግዚአብሔርን ጠብቆ እንዲቀጥል ማድረግ የቤተ ክርስቲያን አገልጋይ ችግርን መፍታት ነው። የብፁዕነታቸው ሐዋርያዊ ጉዞን በተመለከተ በአማራ ክልል የተፈጠረው ችግር የሚታወቅ ሲሆን፣ ነገር ግን ታላቁና አንጋፋው ሊቅ ብፁዕ አባታችን አቡነ ዘካርያስ ችግሩን በአባትነት መንፈስ በመመልከት ሕዝበ ክርስቲያኑን ለማጽናናት የትራንስፖርት ችግር ባለባቸውም በሌለባቸውም በየወረዳዎች በመሄድ የተፈጠረው ችግር ተወግዶ እግዚአብሔር አምላክ ሰላሙን እንዲያመጣልን እግዚአብሔርን በጸሎት ተግተው እንዲጠይቁ ጸሎተ ምህላ እንዲደረግና በፍቅር ተረዳድተው እንዲኖሩ ለበርካታ ሊቃውንትና ምዕመናን ትምህርተ ወንጌልና አባታዊ መመሪያ የሰጡ ሲሆን በ2016 ዓመተ ምህረት በተፈጠረው ችግር ምክንያት በዓለ መስቀል ሳይከበር ቢቀርም በዓለ ጥምቀት ግን በብፁዕነታቸው ጸሎትና አባታዊ መመሪያ ሰጭነት በርዕሰ ከተማው በታላቅ ድምቀት እንዲከበር ተደርጓል። በብፁዕነታቸው ቡራኬ የመሰረት ድንጋይ ተጥሎላቸው ስራቸው ተጀምሮ ግንባታቸው የተጠናቀቁ ሰባት አብያተ ክርስቲያናት ቅዳሴ ቤታቸውን አክብረው ትምህርተ ወንጌል፣ ቃለ ምዕዳንና ጸሎተ ቡራኬ ሰጥተው ተጨማሪ በተለያዩ ወረዳዎች ለሚገኙ አዳዲስ ለሚሰሩ ሶስት ሕንጻ አብያተ ክርስቲያናት ተገኝተው የመሰረት ድንጋይ አስቀምጠዋል። በተጨማሪም የእመቤታችን የቅድስት ድንግል ማርያም ልዩ ፍቅር ያላቸው ብፁዕ አባታችን ነሐሴ 16 2015 ዓመተ ምህረት ጾመ ፍልሰታን አስመልክቶ ለነዳያን ምግብ በማዘጋጀት ብፁዕነታቸው በርዕሰ ከተማው በሚገኙ ሶስት አብያተ ክርስቲያናት በመዘዋወር ለነዳያን የዘከሩ ሲሆን በመላው ዓለም ላለችው ቤተ ክርስቲያን የአገልጋይ ችግርን ለመቅረፍ በሚያስችል ሁኔታ በትምህርታቸው ብቁ ለሆኑ ለ2047 ደቀ መዛሙርት ዲቁና፣ ለ1230 ዲያቆናት ስልጣነ ክህነት እና ለ24 መነኮሳት ቁምስና ሰጥተዋል። በቡሬ ወረዳ በሚገኘው በመንበረ ስብሐት ቅዱስ ሚካኤል ደብር ሁለት ጊዜ የሕዝብ ጉባኤ ተደርጓል። የሀገረ ስብከቱ ሰራተኞችም በየከተሞች የስብከተ ወንጌል አገልግሎት የሰጡ ቢሆንም በክልሉ በተከሰተው ችግር ምክንያት በገጠሯ ቤተ ክርስቲያን የወንጌል አገልግሎት ለመስጠትና በሁሉም ወረዳዎች በመዘዋወር መልካም አስተዳደር ለማስፈን፣ ልማትን ለማሳደግ፣ አብነት ትምህርት ቤቶችን ለመደገፍ፣ ለወጣቱ ትውልድ ትምህርትና ስልጠና ለመስጠት የታቀደው በእቅዱ መሰረት ሳይፈጸም የቀረና አገረ ስብከቱ እያስገነባ ያለው ሁለገብ ሕንጻም ከበጀት እጥረት አንጻር ግንባታው በጅምር ላይ ይገኛል። ይሁንም እንጂ በክልሉ የተፈጠረውን ችግር በመቋቋም የሰላሙን ሁኔታ በመገንዘብ በብፁዕነታቸው ጸሎትና በረከት በሰራተኛው ክትትል በታቀደው ልክ ገቢ ባይሰበሰብም ለቀጣይ ዓመት በክልላችንና በሀገራችን ሰላም ሰፍኖ ከዚህ የተሻለና የበለጠ ስራ እንድንሰራና የተሻለና የበለጠ የስራ ሪፖርት አፈጻጸም እንድናቀርብ ምልዓተ ጉባኤው በጸሎት እንዲያስበን እየጠየቅን፣ በበጀት ዓመቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ድርሻ 35% ብር 3,643,423 በአባይ ባንክ አካውንት በጠቅላይ ቤተ ክህነቱ ስም በተከፈተው አካውንት ገቢ ያደረግነ መሆኑን እየገለጽኩኝ፣ ገቢ ያደረግንበትን slip ብፁዕ አባታችን አቡነ ዘካርያስ ለቅዱስነታቸው እንዲያስረክቡልኝ በታላቅ ትሕትና በመጠየቅ ሪፖርቴን አጠቃልላለሁ። የምዕራብ ጎጃም ሀገረ ስብከት ጽሕፈት ቤት ፍኖተ ሰላም፣ ጥቅምት 2017 ዓመተ ምህረት።